بسم الله الرحمن الرحيم. الحمد لله رب العالمين الذي جعل المواعظ تبصرة وذكرى للمؤمنين وأمر به نبيه محمد صلى الله عليه وسلم في كتابه المبين، فقال جل وعلا: وذكر فإن الذكرى تنفع المؤمنين. اللهم صل وسلم على سيدنا محمد وعلى آل محمد. የተከበራችሁ ወንድሞች እህቶች በያላችሁበት አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው በዚህ በታላቁ ቀን በጁሙዓ ዙሪያ እየተነጋገርን ነበረ። የጁሙዓን ትሩፋት እያወራን ነበረ። ተጠቃሚ ለመሆን ካለፈው ብዙ የተማራችሁ ይመስለኛል። ዛሬም እንቀጥላለን። ታስታውሱ ከሆነ በጁሙዓ ትልቁ ኢባዳ አንዱ ለአላህ የሚሰገድ ነው። ሁለተኛው ደግሞ በነቢያችን ላይ ሰለላሁ ዐለይሂ ወሰለም የምናደርገው ሰለዋት ነው። በሶለዋት እንጀምርና ቀጥታ ወደ ጁሙዓውን እንሸጋገራለን። ምክንያቱም ጁሙዓና ሶለዋት ተያያዥነት ስላላቸው፣ ተዛምዶ ስላላቸው ነቢያችን ሰለላሁ ዐለይሂ ወሰለም አለ በጁሙዓ ቀን ሶለዋት አብዙ፣ ጁሙዓ ቀን የምታደርጉት ሶለዋት ይደርሰኛል ብለዋል። መዕሩዶቱን አለየ፣ በሌላ ጊዜ ከምታደርጉት የጁሙዓው ቀጥታ ይደርሰኛል ብለዋል። እና በዚህ ዙሪያ አንድ የሆነ ሀዲስ እናይና ወደ ጁሙዓው እንገባለን ማለት ነው። ለጁሙዓ ምን ያስፈልጋል? ምን ማሟላት አለብን? ምን ማድረግ አለብን ተጠቃሚ ለመሆን የሚለውን እናያለን። ሶለዋት እንኳንስ በጁሙዓ ይቅርና በማንኛውም ቀን ቢባል ነቢዩን ሰለላሁ ዐለይሂ ወሰለም አለይህ ከሚያስደስቱ ነገሮች ትልቅ ዒባዳ ነው። አዎ፣ ረዋ አሕመድ ወሰሐሁ አልባኒ፣ ሶሒህ ባደረጉት አልባኒ፣ አን አቢ ጠልሓ أن رسول الله صلى الله عليه وسلم جاء ذات يوم፣ አንድ ቀን والبشر يرى في وجهه፣ ደስታ በፊታቸው ላይ ይታይ ነበረ። በጣም ደስ ብሏቸው ነበርና فقلنا إنا لنرى البشر في وجهك፣ በጣም ደስ ብሎታል፣ በፊቱ ላይ ደስታ እንዳለ ይነበባል። ምን የደረሰዎት ነገር አለ ስንላቸው فقال إنه أتاني ملك፣ መለይካ መጥቶ فقال يا محمد፣ አንተ ሙሐመድ ሆይ አለኝ፣ إن ربك يقول أما يرضيك ألا يصلي عليك أحد من أمتك፣ ከአንተ ኡመቶች አንድ ሙእሚን ወይንም አንድ የአላህ ባሪያ በአንተ ላይ ሶለዋት አይሉም إلا صليت عليه عشرا፣ በአንተ ላይ አንድ اللهم صل على محمد ካለ በእሱ ላይ 10 ሶለዋት አላህ ያወረድበት ቢሆን እንጂ፣ ولا يسلم عليك السلام عليك أيها النبي ብሎ በአንተ ላይ ሶለዋት አይልም إلا سلمت عليه عشرا፣ 10 ጊዜ አላህ ስብሓነሁ ወተዓላ ረሕመቱን ያዋረደበት ቢሆን እንጂ። ከዚህ የበለጠ ምን ኢባዳ አለ? አዎ። እናም ወቀድ ወረደ ፊሃ ሲፋቱን ከሲራ፣ በሶለዋት ዙሪያ ብዙ ነገሮች አሉ፣ ብዙ አባባሎች አሉ። ቢአሐዲስን ሳቢተትን ፊ ሶሒሐይኒ ወገይሪሂማ፣ በሶሒሐይንም ይሁን በሌሎች ሐዲሶች ይታወቃል። ሚንሃ ማ ሁወ ሙቀየዱን፣ የተወሰነ ሙቀየድ ብቻ አለ። ቢሲፈት ሶላት ዐለይህ ፊ ሶለዋት፣ በሶላት በምንሰግድ ድረስ በምንሰግድበት ሰዓት የምናደርገው ሶለዋት አለ። ከዛም ውጭ የምናደርገው ሶለዋት አለ፣ የምናደርገው ሶለዋት አለ። ወሚንሃ ሙጥለቅ፣ በሶለዋት ውስጥ የማንለው በየትኛውም አጋጣሚ የምንለው ይኖራል። ወሄ ማዕሩፈቱን ፊ ኩቱብ ሐዲስ ፈላ ኑጢሉ ቢዚክሪሃ። እንግዲህ ያንን እዛ ወደ መዘርዘር አንገባም፣ ጊዜ ይሻማብናልና። ለምሳሌ ሙቀየዱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አለይሂ ሰሃቦች ጠይቋቸው ከይፈ ኑሰሊ ዐለይክ፣ ሰላምታውን አውቀናል፣ አሰላሙ ዐለይከ የምለውን አውቀናል፣ ሶለዋት እንዴት እንበል ቢሏቸው اللهم صل على محمد وعلى محمد كما صليت على إبراهيم وعلى إبراهيم፣ ይህ ሶላቱ ኢብራሂምያ ይባላል። ይህ በሶለዋት ውስጥ የምንለው ነው። ከሶለዋት ውጭ ማለት አይቻልም ማለት አይደለም። ይሄ ሙቀየር ነው። በሶለዋት ውስጥ ሁነህ አታህያቱ እየቀርተህ ሰለላሁ ዐለይሂ ወሰለም ብለህ ማሰላመት ብሎ ነገር የለም። ዐለይሂ ሰላቱ ወሰላም ብለህ ማሰላመት ብሎ ነገር የለም።
أصلي وأسلم ብለህ በነቢዩ ላይ ሶለዋት ብለህ أصلي وأسلم በሚል አባባል ማንኛውም ዳዒ ማንኛውም ኸጢብ እንደሚለው ሁሉ በሶለዋት ውስጥ የዚህ አይነት ሶለዋት የለም። በሶለዋት ውስጥ ያለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ይሄ ነው። ይሄ ሙቀየድ ነው። ከሶለዋትም ውጭ ማለቱ ይቻላል። እንዳለ ሆኖ ይሄ በሶለዋት ውስጥ ብቻ ነው እና በየትኛውም አጋጣሚ የምንለውን ሶለዋት ውስጥ ልንል አንችልም ማለት ነው። ከዚህ ውጭ ሌላ የለም ከተባለ የኢብራሂምያ ብቻ ነው ሶለዋት፣ ከዛ ውጭ የለም ከተባለ عليه الصلاة والسلام ማለት ተየት መጣ? صلى الله عليه وسلم የኛው እስከ የት መጣ? የሶለዋት አይባልም? ይባላል። ምናልባት ጭቅጭቁና ንትርኩ ይበቃል አይበቃም እሰጥ አገባው ያለው በማህበር ማለት ላይ ነው እንጂ እነዚህ ሶለዋት አይደሉም ማለት አይቻልም። ሶለዋት ነው። اللهم صل على سيدنا محمد وعلى آل محمد ማለት በራሱ ሶለዋት ነው። اللهم صل على محمد وعلى محمد النبي الأمي ማለት በራሱ ሶለዋት ነው። ብዙዎች አሉ እና ሶለዋት ነው፣ ሶለዋት ነው። ልዩነት ያለው ምንድነው? በጋራ ማለቱ ላይ ነው። ስለዚህ በሶለዋታችን መዘናጋት የለብንም። إن أكثرت الصلاة على الذي دعاك إلى الإسلام ባለውለታው ነቢይ ወደ እስልምና የጠራን የጠራ ነቢይ በዛቸው ላይ ሶለዋት ካልክ فزت بقربه ከረሱል ጋር ለመቃረብ በቂ ነው። وصرت به أولى من الناس كلهم ሶለዋት ካላሉት ሰዎች ሁሉ የበለጥክና የተሻልክ ሰው አንተ ነህ ነቢዩ ዘንዳ። አዎ ونلت مقاما عاليا ትልቅም ደረጃ ታገኛለህ። عند ربه ወዶና ፈቅዶ እላካቸው አምላካቸው ዘንዳ አንተ ቦታና ደረጃ ይኖርሃል። فصل عليه ምን ስትል اللهم صل على محمد وعلى محمد የምትል ከሆነ ثم ثن ከዛም በረሱል ላይ ሶለዋት ብለህ بآله ቤተሰባቸውንም ጨምር وعلى آله ብለህ ለምን أولي البر والتقوى የተቅዋ አምባሳደሮች የተቅዋ ባለቤቶች የሆኑትን ቤተሰቦቻቸውን وثلث ይላሉ። وثلث بصحبه ስለ ሶሃቦችን የሚያካተተ ሰለዋት ማለት ይጠበቃል። ከሁላችንም ይጠበቅብናል። አዎ ስለዚህ ተዚህ የበለጠ ነገር የለም። ይህ ትልቅ ኢባዳ ነው፣ አትርሱ። ጁሙዓ ጁሙዓ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በእኔ ላይ ሶለዋት ያለ ሰው 10 ካለ 10 ማን የማን ልጅ የት ቦታ ስንት እንዲያለ ይደርሰኛል ብለዋል። ስንቶቻችን ስንት ጁሙዓ አለፈ ነቢዩን አስታውሰን እናውቃለን ወይ? በጁሙዓ ምድር ተጠዋት እስከ ማታ ድረስ ፀሐይ እስከምገባ ድረስ ወይንስ ሶላት ውስጥ ብቻ ያለው? ያማ ግዴታ ነው፣ ዋጅብ ነው። ሶላት ሶላት አይሆንም። ያንን ካላልክ ሶላት ናቂስ ነው የሚሆነው። ያ ሙቀየር ነው፣ ግድ ነው። ከዛ ውጭ ቁመህም ቁጭ ብለህም ተኝተህም እየሄድክም ረሱን አስታውሳቸው። አዎ ሶለዋት ብለን እናውቃለን። አዎ ሶለፎቹ እኮ ሷሌዎቹ 1000 ጊዜ ይሉ ነበረ። 100 ጊዜ ጁሙዓ ቀን ዘይራቸዋለሁ፣ ሌላው 1000 ጊዜ ጁሙዓ ነቢዩ ጋር እገናኛለሁ የሚሉ አሉ። 1000 ሶለዋት ስለሚሉ ወይንስ ጁሙዓ ሄደን ኹጥባው ሲኸጦብ አንዳንድ ኢማሞች إن الله وملائكته يصلون على النبي ሲባል صلى الله عليه وسلم ያቺ ብቻ ነች። ያም ደግሞ በሚስጥር ነው መባል ያለበት። እሱም በዛ በቦታው እንገናኛለን ኢንሻአላህ። ለማንኛውም ሶለዋት እና ጁሙዓን ማዛመድ ይጠበቅብናል። አዎ አሁን ወደ ጁሙዓው ቀጥታ እንገባለን። በጁሙዓ ሶለዋት እንዲያትረሱ ለማጠናከር ያክል ነው። أبواب الجمعة ثواب من اغتسل يوم الجمعة ጁሙዓ ቀን የታጠበ የሚያስገኘው ፋይዳና ጥቅም። للجمعة ጁሙዓ ለጁሙዓ ይህን ነይቶና አስቦ የታጠበ ሐሙስ፣ ቅዳሜ፣ እሁድ ከሚታጠበው የበለጠ የጁሙዓው የኢባዳ አካል ነው። عن عبد الله بن أبي قتادة رضي الله تعالى عنه قال دخل علي أبي አቡ ቀታዳ አባቴ መጣ ድንገት። وأنا أغتسل يوم الجمعة በጁሙዓ ቀን እየታጠብኩኝ አባቴ መጣ ይላል። ልጅ ነው እንደሚለው። فقال غسلك هذا من جنابة أو لجمعة፣ የጀናባ ትጥበት ነው እየታጠብክ ያለው ወይንስ ለጁሙዓ ነው አለኝ። ቀኑም ጁሙዓ ነበርና። قلت من جنابة፣ የጀናባ ትጥበት ነው እየታጠብክ ያለሁት አልኩት። ምን አለ? قال أعد غسلا፣ ትጥበትህን ድገመው። غسلا آخر إني سمعت رسول الله صلى الله عليه وسلم يقول من اغتسل يوم الجمعة፣ ጁሙዓ ቀን የታጠበ ሰው كان في طهارة من الجمعة፣ ከጁሙዓ እስከ ጁሙዓ ድረስ አላህ የጧሃራን አጅር ይሰጠዋል። إلى الجمعة الأخرى። رواه الطبراني وابن خزيمة وابن حبان والحاكم وقال صحيح على شرط البخاري ومسلم። ስለዚህ አሁን ጀናባ ያለበት ሰውዬ ጁሙዓ ጧት ታጥቦ ጀናባውን ታጥቦ ቢታጠብ ጁሙዓ አይገኝለትም ማለት አይደለም። በዛ ውስጥ ቢካተት ሁለቱንም በአንድ ሊያደርገው ይችላል። ግን ጁሙዓውን ታጥበህ ዝም ብለህ ደግሞ ጀናባህን ታጥበህ ስጨርስ አንድ ዙር ደግሞ በላይ ላይ ውሃ ብታፈስ በጁሙዓ ንያ አጅሩ ይገኝልሃል ማለት ነው። አለዛ ሁሉንም አንድ ላይ ነይተህ ሁሉንም ማውረድ ትችላለህ። በራሱ ጀናባውን እንደገና ጁሙዓን ትጥበት አዳልቦ መታጠቡ ምን ያክል አጅር እንዳለው ወደፊት የሚመጣው ሐዲስ ኢንሻአላህ ሌላ ጊዜ የምናየው ይሆናል። ለማንኛውም عن أبي أمامة رضي الله تعالى عنه عن النبي صلى الله عليه وسلم قال إن الغسل يوم الجمعة፣ በዕለተ ጁሙዓ ቀን መታጠብ አሉ ليسل الخطايا من أصول الشعر፣ ከጠጉሩ ስር ሳይቀር ኃጢአቱን استدلالا ጥርግ አድርጎ ያወጣል። ጥቃቅን ኃጢአቶችን ያስምራል። رواه الطبراني بإسناد رجاله ثقات፣ ዘጋቢዎቹም ታማኝ ናቸው። قلت وسيأتي ذكر ثواب الغسل مع غيره፣ ወደፊት ይመጣል ኢንሻአላህ። في غير حديث يأتي في أبواب الآتية፣ በሚቀጥለው ባብ ላይ የምናየው ይሆናል ኢንሻአላሁ ተዓላ። وخرج الطبراني بإسناده عن أبي بكر رضي الله تعالى عنه قال قال رسول الله صلى الله عليه وسلم من اغتسل የታጠበ يوم الجمعة كفرت عنه ذنوبه وخطاياه፣ ወንጀሉ ይሰረዝለታል፣ ጥቃቅን ወንጀሎቹ ይማራል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲያትርቁ ተረፍት በኋላ እንገናኛለን። ወቢላሂ ተውፊቅ። ዳግም ተገናኝተናል። ወቢላሂ ተውፊቅ። አሁን የምናየው ሰዋቡ ሶላት ጁሙዓ የትጥበትን ነበር እያየን የነበረው ከረፍት በፊት። አሁን ደግሞ ጁሙዓ መስገድ የሚያስገኘው ሰዋብ አጅር፣ ወፈድል የውሚሃ ወሰዓቲሃ የቀኑን ታላቅነትና የሰዓቱ በራሱ በዛ በቀን ውስጥ ሰዓት የምትወደድ ሰዓት እንዳለችና እሷን ለማግኘት ጥረት ማድረግ ያለብን መሆኑን የሚናገር ነው። عن أبي هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم الصلوات الخمس والجمعة إلى الجمعة። አዎ አንዱ ሶላት ሰግደህ ሌላው ሶላት ቀጣይ ሶላት ድረስ፣ ጁሙዓ ሰግደህ እስከ ጁሙዓ ድረስ፣ ورمضان إلى رمضان ረመዳን እስከ ረመዳን ድረስ مكفرات ما بينهن በመካከል ያለውን ወንጀል ኃጢአት ያሰርዛሉ። إذا اجتنبت الكبائر ታላላቆች ወንጀሎችን ተራቀ ማለት ነው። ታላላቆችን አይመለከትም። ታላላቅ የሚባሉ አሉ በዋናነት ሰባት፣ እንደገና በሁለተኛ ዙር ደግሞ ሁለተኛ ሰባዎች አሉ። 77 ናቸው በአጠቃላይ። ይሄ የቤት ስራችን ሊሆን ይገባል። ታላላቅ ወንጀሎች አላህ ይቅር የማይላቸው ጀማዓ ሰገደ፣ ጁሙዓ ሰገደ፣ ሰደቃ ሰደቀ፣ ኢዕቲካፍ ተቀመጠ፣ ቁርአን ቀራ፣ ዚክር ዘከረ ብሎ አላህ ይቅር የማይላቸው ወንጀሎች ናቸው። እነዛ 100 ብቻ ራሱ በቂ ነው። እና ጥቃቅን ወንጀል ማለት ሳናስበው ዝም ብሎ የምንሰራቸው ነገሮች ይሆናሉ፣ የምናያቸው ነገሮች ይሆናሉ፣ የምንሰማቸው ነገሮች ይሆናሉ። እነዛን ማለት ነው ሰዎች ነንና።
እና ወንጀል ይሰረዝለታል። ጥቃቅን ወንጀል ከሌለበትሳ ደረጃው ሐሰናው ይጨምርለታል ተብሏል። وعنه رضي الله تعالى عنه፣ ይህ ሐዲስ የአሁኑ ሙስሊም ሶሒህ ሙስሊም ላይ ያለው፣ من توضأ ውዱ ያረገ ሰው፣ فأحسن الوضوء በደንብ አድርጎ ሱናውን ጠብቆ ውዱ ያረገ ሰው ወይንም ያረገች፣ ثم أتى الجمعة ጁሙዓን ነይቶ ወደ ጁሙዓ ከሄደ፣ واستمع እዛ ሄዶ ጸጥ ብሎ ያዳመጠ፣ وأنصت ዝም ያለ፣ ቢያናግሩትም ዝም ያለ፣ غفر له ما بينه وبين الجمعة وزيادة 3 أيام፣ እንዳውም 3 ቀን ጨምሮት የ10 ቀን ወንጀል ይማራል። رواه مسلم أيضا፣ አሁንም ሙስሊም ላይ ነው ያለው። وعن أبي سعيد الخدري رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: خمس አምስት ነገር፣ من عملهن في يوم በአንድ ቀን አምስት ነገር የሰራ ሰው በአንድ ቀን በአንድ ጀንበር፣ كتبه الله من أهل الجنة አላህ የጀነት እንግዳ የጀነት ባለሟል ተብሎ ለጀነት ታጭቶ ይመዘገባል ብለዋል። ምንድን ነው እሱ? በጁሙዓ ቀን من عاد مريضا ጁሙዓ ቀን የታመመ ላላህ ብሎ የጠየቀ አንድ፣ وشهد جنازة እንደገና ጀናዛ ቦታ ላይ ተገኝቶ ሶላት የሰገደ መቃብር ላይ የተገኘ ሰው ሁለት፣ وصام يوما አንድ ቀን ላላህ ብሎ የጾመ ሰው፣ وراح إلى الجمعة ወደ ጁሙዓ የሄደ ሰው፣ ወደ ጁሙዓ እንግዲህ የጾመ ሲባል ጁሙዓን ብቻ መጾም አይቻልም። ሐሙስን ጾሞ ጁሙዓን የደገመ ወይ ጁሙዓ ጾሞ ቅዳሜን ለመድገም የተዘጋጀ በአንድ ቀን እነዚህን፣ وأعتق رقبة አምስተኛው ለአላህ ብሎ ባሪያ ነፃ ያለ ሰው፣ አዎ አላህ የጀነት ባሪያ የጀነት እንግዳ ብሎ እንዲጻፍለት ያደርጋል። رواه ابن حبان፣ እብኑ ሒባን ዘግበውታል ሐዲሱን ማለት ነው። ሌላው عن عبد الله بن عمرو بن العاص رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: يحضر الجمعة ثلاثة ሶስት ሰዎች ጁሙዓ ይመጣሉ። ثلاثة نفر، فرجل حضرها አንዱ ሰው ይመጣል፣ يلغو في ذلك حظه منها እንዱ እንቶ ፈንቶ ለማውራት በቃ ዝም ብሎ ይመጣ ሰው አለ። ጁሙዓው ዜሮ ሆኖ የሚመለስ ሰው። ሁለተኛው حضرها بدعاء የሆነ ሀጃ አግኝቶት በጁሙዓ ቀን ዱዓ መቅቡል ነው ሰዓት አለች ስላልተባለ ብቻ ያችን ሰዓት ብቻ ነይቶ ሌላ ዓላማ ሳይኖረው የሚመጣ ሰው አለ። دعا الله إن شاء أعطاه وإن شاء منعه። እሷን ብቻ አስቦ ስለመጣ ዱዓ ስላደረገ ያን ዱዓውን ሊቀበለውም ይችላል አላህ፣ ላይቀበለውም ይችላል። ይህ መሆን የለበት። ጁሙዓን ነይተህ ሁልጊዜ ሂድ፣ ሀጃም ታጋጠመ በዛው ዱዓ አርግ። ورجل حضرها ሶስተኛው ሰው بإنصات وسكوت ጸጥ ብሎ በአድያብ፣ ولم يتخط رقبة مسلم የሰው ትከሻ እየተራመደ ፊት ለፊት ለመሄድ፣ ስለዚህ ጠጋ በሉ ይባላል እንጂ ሰው ትከሻ እየተራመዱ መሄድ ክልክል ነው። በዚህ መልኩ ያልሄደ፣ አዎ፣ ولم يؤذ أحدا ሰውን አዛ ያላረገ ሰው፣ فهي كفارة إلى الجمعة التي تليها ለሳምንት ድረስ ያለ ወንጀል ያስምራል የተባለው የዚህ አይነት ጁሙዓ ነው። وزيادة 3 أيام، وذلك أن الله تعالى يقول: من جاء بالحسنة فله عشر أمثالها አንድ ሐሰና የሰራ 10 እንደሰራ ነው የሚባዛለት። رواه أبو داود وابن خزيمة። شوفوا እንግዲህ አዛ ያረገ ሰው ሰው ጋር እዛ ኹጥባ እየተኸጠበ የሚነጋገርን ሰው አይመለከትም። ይሄ ሰውን እየተራመደ የሚሄድ ሰው አይመለከትም። አንዳንድ ጊዜ በቃ أول صف ሙሶላ ያስቀምጥና ጧት እንደገና 8 ሰዓት 7 ሰዓት መጥቶ ወይም ተዛ በስተፊት መጥቶ ሰውን እየተራመደ ወደ أول صف የሚሄድ ሰው አለ። لا መሆን የለበትም። ስለዚህ ወይ ትናንትና የሰገድኩበት ነው አሁን ለታ የሰገድኩበት ነው ብሎ አይሰራም። ባገኘህበት ቁም ስገድ። አጋጣሚ በተቀመክበት ውዱ ተፈረሰብህ የሆነ ችግር ታጋጠመ ወጣ ብለህ ብትመስ ምንም አልነበረም። ግን አንዳንዱ ሰው ደግሞ እና ቶሎ እዚህ እያለ ወደፊት የሚጠራ ሰው አለ። ይህ ሁሉ ሰው እየተራመደና እየረመረመ መሄድ ክልክል ነው። ጠጋ ጠጋ በሉልኝ ብሎ ተኋላ ነው መሆን ያለበት። በደረሰበት ሰዓት እድሉ ባጋጠመው ቦታ ነው መቀመጥ ያለበት እንጂ ተፊት ቦታ አለና የሰውን ትከሻ ሰውን ዘሎና አልፎ መሄድ የማይፈቀድ መሆኑን፣ ያ ከሆነ ጁሙዓችን ጁሙዓ አይሆንም ማለት ነው። ስለዚህ የጁሙዓን አዳብ ተጠብቀን ከሄድን ተጠቃሚ እንሆናለን። ብዙዎቻችን ግን ጁሙዓን ሂደን ስናበቃ ሳንጠቀም የምንቀር፣ አዎ አጅርን ሊያጓድል የሚችል ነገር የምንሰራ ብዙዎች ነን። وخرج أبو يعلى بإسناده عن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن يوم الجمعة ጁሙዓ ቀን وليلة الجمعة ሐሙስ ለጁሙዓ ሌሊት ليلة الجمعة ይባላል። 24 ساعة አዎ ሌቱና ቀኑ 24 ሰዓት ነው። ليس فيها ساعة ከ24 ሰዓት አንድም ሰዓት የለም። አዎ إلا ولله فيها 600,000 ከ1 ሚሊዮን በላይ ማለት ነው። 600,000። አዎ በእያንዳንዱ ሰዓት 600,000 ሰዎችን አላህ ነጻ ብያለሁ ምሬያለሁኝ ይላል። አዎ እንግዲህ ለጁሙዓ አህል የሆነን ሰዎች ነው የሚመለከተው። ይሄ ጁሙዓ ጋር የምንተዋወቅ፣ ጁሙዓ አዲያ የምንጠብቅ፣ ጁሙዓ የምንሰግድ፣ በአላህ ያመን ሰዎች፣ ነቢዩን የምንከተል ሰዎችን ነው የሚመለከተው። زاد بعض الرواة كلهم قد استوجب النار ሁሉም ሰዎች እሳት ሊያስገባቸው የሚችል ቅጣት ታጠፉ በኋላ ጥቃቅን ቢሆንም አላህ ምሬያቸዋለሁኝ ይላል። ይህ ሐዲስ قال هذا حديث شاذ صحيح الإسناد ተብሏል። صحيح الإسناد وافقه الذهبي وذكره الألباني في الصحيح። እና በእያንዳንዱ ሰዓት 600,000 ሰው ከነዛ አንዱ መሆኔ እንዴት ያቅትሃል? እንዴት ያቅትሻል? ስለዚህ ለምን እንከስራለን? ጁሙዓ ያክል ነገር ሄደን ያን ተነዛ ሰዎች አላህ እንዲያደርገን ሀታ የ24 ሰዓት ቤታችን ሆነን ይችላል። ገና ጁሙዓ ሳንሄድ ሊሆን ይችላል። በ24 ሰዓት ውስጥ ነው። በ24 ሰዓት ውስጥ ከሐሙስ ማታ ጀምሮ የጁሙዓ ቀን ፀሐይ እስከ ጠለቀ ድረስ 24 ሰዓት። ይሄ ማን ነው የሚመለከተው? ለጁሙዓ። አዎ ጁሙዓ ለመስገድ ረግባ ያለው ሰው፣ ፍላጎቱ ያለው ሰው፣ አላህን ለሚፈራ ሰው፣ ነቢዩን ሰለላሁ ዐለይሂ ወሰለም ለሚወድና ለሚከተል ሰው፣ አዎ ሱናቸውን ለሚጠብቅ ሰው፣ አዎ ለእኔና ላንተ ለሱና ለሷ ነው። ይህን እድል ለምን ነው በቀላል የምናሳልፈው? ስለዚህ ተጠቃሚ ለመሆን ይሄ ሳምንት የምናደርገው ዒባዳ ከሌሎች ቀናቶች ከምናደርገው ዒባዳ የተለየ ቀን ነው። አዎ ጁሙዓን ጁሙዓ ያላት ማን ነው? አዎ أن الجمعة مشتق من الجمع ጁሙዓ የሚለው ጀምዕ ከሚለው የተወሰደ አባባል ነው። فإن أهل الإسلام يجتمعون فيه በዚህ ቀን በዓለም ያሉ ሙስሊሞች ይሰባሰባሉ። في كل أسبوع مرة በሳምንት አንድ ቀን በዓለም በየትኛውም ዓለም ያሉ ሰዎች وهو يوم عيد የዒድ ቀን ነው። አዎ لدى العالم الإسلامي የዒድ ቀን ነው። የሳምንታዊ ዒድ ቀን ነው። አዎ ዒድ ቀን ነው። አዎ ዒድ ነው። አዎ وقد صحت تسمية الجمعة عيدا ጁሙዓን ዒድ ብሎ መጥራት በሐዲስ ተረጋግጧል። عن النبي صلى الله عليه وسلم قال إن هذا يوم يوم عيد جعله الله للمسلمين ለሙስሊሞች አድርጎታል። ይሄ ኢድ ነው። فمن جاء الجمعة فليغتسل ኢድ የሚሄድ ሰው ይታጠባል አይደለም? ጁሙዓ የሚመጣ ሰው ይታጠብ ብለዋል። رواه ابن ماجه وصححه الألباني አልባኒም ሶሒህ አድርገውታል። እንግዲህ አምስተኛው ጥያቄ ተመልሷል። ከ18ቱ ጥያቄዎች ጁሙዓ ኢድ ነው ወይ ወይንስ ከዒድ በላይ ነው ወይ? አዎን ለሚለው መልስ ይህ በቂ ይመስለኛል። የማናቅ ካለን እንወቅ፣ የረሳንም ካለን እናስታውስ። ሳምንታዊ ዒድ ነው። ሐዲሱም ሶሒህ ነው ያለው እብኑ ማጅህ ነው። እብኑ ማጅህ ላይ ነው። ሶሒህ ያደረጉትም አልባኒ ናቸው። ስለዚህ ይህ ሳምንታዊ ዒድ ቀን ነው እና ልናስብበት የሚገባ ቀን ነው። አዎ أن اليوم الجمعة هو عيد أسبوعي አዎ للمسلمين وهو يوم المزيد ይባላል لهم إذا دخلوا الجنة ጀነት ሲገቡ ሙእሚኖች ከሚገቡት እኔንም እናንተንም አላህ ያድርገንና وهو يوم عيد لهم في الدنيا በዱንያ ቀን እኮ ይሄ ቀን ኢድያቸው ነበር ለሙስሊሞች ይባላል። ለሌላ እምነቶችም ተሰጥቶ ነበረ፣ አንፈልግም ብለው አንዳኛቸው ወደ ቅዳሜ ሌሎኞቹ ወደ እሁድ ሂደው ነው እንጂ ጁሙዓ ትልቅ ቀን ነው ለሰው ልጆች ለሙስሊሞች የተሰጠ ሳምንታዊ እድል ነበረ ከአላህ ጋር መገናኛ ማለት ነው። ይህም አራተኛው ጥያቄ የተመለሰ ይመስለኛል። አዎ ኢብኑል ቀይም በጣም ሂደውበታል። ዛዱል መዓድ በሚባለው ኪታባቸው ታላቁ ዓሊም ኢብኑል ቀይም አልጀውዚ ولا شك في أن يوم الجمعة هو العيد الأسبوعي ሳምንታዊ ዒድ ነው ብለውታል። للمسلمين وهو يوم المزيد لهم إذا دخلوا الجنة። ዛዱል መዓድን ማየት ይቻላል። ኢብኑል ቀይምን በጣም ሂደውበታል፣ በዚህ ላይ አስምረውበታል። ስለዚህ ሳምንት ኢድ ከሆነ ብዙ ከኢድ ጋር የሚያመሳሰላቸው ነገሮች አሉ። ታጥቦ መሄዱ፣ አዲስ ልብስ ለብሶ መሄዱ፣ ሽቱ ተቀብቶ መሄዱ አዎ ከኢደል ፊጥርና ከኢደል አድሃ በላይ ነው። ከኢደል አድሃና ከኢደል ፊጥር በአመት አንድ ጊዜ ተመጡት። አዎ ለዛ ምን ማስረጃ ይኖር ይሆን? እሱን ደግሞ በሚቀጥለው የምናየው ይሆናል ኢንሻአላህ። ይሄ ጥያቄ ግን የተመለሰ ይመስለኛል። ከ18ቱ ጥያቄ አምስቱና አራቱ ተመልሷል። أول من سمى الجمعة من سماها الجمعة ጁሙዓ ብሎ የሰየማት ማን ነው? ከዕብ ብኑ ሉአይ ይባላል። የነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ነው በእናታቸው በኩል። እና የውሙል አሩባ ጁሙዓ ከመባሏ በስተፊት አሩባ ይባል ነበረ። የራህመት ቀን የዝነት ቀን ማለት ነው። እና ፈጅተመዑ ኢላ አስዓድ ኢብኑ ዙራራ፣ አስዓድ ኢብኑ ዙራራ የሚባል ሰው ሙስዓብ ብኑ ዑመይር ከመካ ነቢዩ ልከውት አረፈበት እሱ ዘንዳ አዎ ተሰባስበው فصلى بهم ركعتين አስዓድ ብኑ ዙራራ ሁለት ረክዓ ሶላት አሰገዳቸው። እና ለመጀመሪያ ጊዜና በእርግጥም ጁሙዓ ዋጅብ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ እያሉ ነው፣ قبل الهجرة ነው። ግን መካ ላይ ለመስገድ አልተመቻቸም። አዎ ጥላትም ምንም ሰላምም ጸጥታም ስለሚያሰጋቸው አልተመቻቸው ነበር። ሙስዓብ ብን ዑመይር ወደ መዲና ላኩት። ሙስዓብ ብን ዑመይር ተሄደ በኋላ አስዓድ ብን ዙራራ አሰገዳቸው። ጁሙዓ ብለው ጠሩት። የሙስሊሞች ቀን የሙስሊሞች መሰባሰባ ለመጀመሪያ ጊዜ በመዲና ዙሪያ ላሉት ክርስቲያኖች እሁድ ያላቸው፣ ለአይሁዶች ደግሞ ቅዳሜ ያላቸው፣ ለእኛ ደግሞ ጁሙዓችን መሰባሰቢያችን ብለው አሉት። አላህም ጁሙዓ ብሎታል። ባለፈው ቁርአን እንዳየነው ማለት ነው። إذا نودي للصلاة من يوم الجمعة ብሎታልና ይህም ጥያቄ የተመለሰ ይመስለኛል። ጥያቄ ሁለት ነው። ምኑ ጁሙዓን ጁሙዓ ያላት ማን ነው ለሚለው ማለት ነው። ጁሙዓን ጁሙዓ ያላት ማን ነው ለሚለው ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሂጅራ ሲሄዱ ሰኞ ገቡ እንትና መዲና ቁባ የሚባለው መስጂድ ማክሰኞ፣ ሮብን፣ ሐሙስን ሰሩ። በሶስት ቀን የቁባን መስጂድ ተገነቡና ከሰሩ በኋላ ጁሙዓ ጠዋት ሄዱ ወደ መዲና፣ አሁን ወደ ያሉበት ቦታ ሄዱ። እየሄዱ ያሉ በኒ ሰሊማ የሚባሉበት አካባቢ ሰፈር ሲደርሱ የጁሙዓ ሰዓት ደረሰባቸው። እዛ ሰገዱ። የመጀመሪያው የነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ጁሙዓ ያ ጁሙዓ ነው አዎ የሰገዱት ማለት ነው። እና በዚህ መልኩ ነው ጁሙዓ ጁሙዓ ልትባል የቻለችው እና የተጀመረበት ምክንያት። ሌላው عن أبي لبابة ابن عبد المنذر رضي الله تعالى عنه قال إن يوم الجمعة سيد الأيام وأعظمها ትልቁ የቀናቶች ሁሉ አለቃ ጁሙዓ ቀን ነው። وأعظم عند الله من يوم الأضحى ويوم الفطر ከኢድ አልአድሃና ከኢድ አልፊጥር ይበልጣል ብለዋል። አዎ ኢድ አልፊጥር፣ አዎ ኢድ አልፊጥር ካለፈህ ብቻህን መስገድ ትችላለህ። ጁሙዓ ካለፈ አለፈ ነው በቃ እድል አልፈሃል። ዙሁር ብቻ ነው መስገደው። ኢድ ያመለጠው ሰው ብቻውን መስገድ ይችላል ብለዋል ዑለማዎች። አነስ ብን ማሊክ ሰግደው ነበር፣ ችግር የለውም። ቤትህ ሆነ ጁሙዓ ልሰግድ አትችልም። ጁሙዓ ቦታ ሄደህ ደግሞ ጁሙዓው ካመለጠህ ጁሙዓ መስገድ አትችልም። አምልጧል አምልጧል።
ሁለተኛ ጀማዓም ሆነ ብቻህንም ሰገድክ የምሰግደው ዙሁር ነው። በቃ ጁሙዓ የለም። መጀመሪያው ረካ ላይ እንደዚህ ጎንበስ ብለው ተደረስክ፣ ቀጥ ሳይሉ ከደረስክ አንድ ረካ አግኝተሃል። ሲያሰላምቱ አንድ ጨምረህ በቃ ጁሙዓን አግኝተዋል። ግን እንዲህ ብለው መጨረሻው ረካ ጎንበስ ብለው ቀጥ ካሉ በኋላ ከመጣህ አምልጧል። አብረህ ተቀላቀለ ስጁድ አድርገህ አታህያቱ ቀርተህ ሲያሰላምቱ ብታሰላምት ጁሙዓ አልሰገርክም። ስለ ዙሁር ነው መስገድ ያለብህ። እንግዲህ ይገባችሁ ይመስለኛል። ጁሙዓ ላይ ስትመጡ ብዙዎች አሉ። ልክ አታህያቱ ላይ ደርሶ ወይ ስጁድ ላይ ደርሶ ከሩኩ በኋላ ቀጥ ካለ ኢዕቲዳል በኋላ ደርሶ ተደብልቆ ሲያሰላምቱ ስላሰላመተ ብቻ ወይንም ሁለት ረክዓ ጨምሮ ካሰላመቱ በኋላ ጁሙዓን ያገኘሁ የሚመስለው ሰው አለ። ጁሙዓው የሁለተኛው ረክዓ ኢማሙ ጎንበስ ብሎ ቀጥ ከማለቱ በስተፊት አንተም ጎንበስ ብለህ አንዴ ሱብሃንአላህ የሚያስብል ሱብሃን ረቢል አዕላ የሚያስብል ደቂቃ ታገኘህ፣ አየር ታገኘህ፣ ቀጥ ሲሉ አብረህ ቀጥ ካልክ ጁሙዓውን አግኝተኸዋል። አለዛ ሰሚዐ አላሁ ሊመን ሐሚደሁ እያለ ቀጥ ታለ በኋላ ብትመጣ ጁሙዓ ነይተህ ብትገባ ግባ፣ ግን እስተሚያሰላምት ድረስ መቀላቀሉ ጥሩ ነው። ታሰላመተ በኋላ ግን ጁሙዓን ዙሁር ነይተህ ነው መስገድ ያለብህ። ምክንያቱም ያገኘው ነገር የለም፣ ተጁሙዓ ያገኘው ነገር የለምና ያችን በመቀላቀል አጅር ታገኝ ይሆናል፣ ጁሙዓን ግን አታገኝም። ስለዚህ ጁሙዓ የምንሄድ ሰዎች አዎ ጁሙዓ ማግኘታችንና ማጣታችንን የምናውቀው እንዴት ነው? በዚህ መልኩ ነው። እና ጁሙዓ ስንሄድ አዎ ሂደን ማግኘት አግኝተነዋል ወይስ አላገኘነውም የሚለውንም ልናስብ ይገባል። የሁላችንም የቤት ስራ ሊሆን ይገባል። ጁሙዓ ሰግደው በዚህ እድል ተጠቅመው ከሚማሩት ከመማርም አልፈው ከሚያስምሩት በሚያደርጉት ኢባዳ በሚያደርጉት ዱዓ ቤተሰቦቻቸው የሞቱ ቤተሰቦቻቸው እናት አባታቸው ወንድም እህታቸው ከሚማሩላቸው የታመሙት ከሚሽሩላቸው ዱዓቸውን አላህ ከሚቀበላቸው አዎ አጅር ከሚያገኙት ወንጀላቸውን ከሚማሩት አላህ ያድርገን ያድርጋችሁ። በቀጣይ ፕሮግራም እስከምንገናኝ ድረስ እዚህ ላይ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።